አሁን ላይ እየሰራናቸው ያሉ ስራዎች እነዚህ ብዙ ጊዜ በቤታችን ውስጥ እንደ መገልገያ የምንጠቀምባቸው የነበሩ እቃዎችን አሁን ቤትን ለማስዋብ፣ ለማስጌጥ እና ያኝን ነገሮች ደግሞ የራሳችንን የቀለም ውህደት ፈጥረን አዲስ እይታን ወይ ደግሞ አዲስ የቤታችንን ውበት እንዲያላብሱ አድርገን እንሰራቸዋለን። ጌታባለው ተስፋ ይባላለሁ። የዳራ እደ ጥበብ መስራችና ባለቤት ነኝ። እኛ የምንሰራቸው ስራዎች ሰፌድን የተመለከቱ ሆነው እናቶቻችን ይሰሩ የነበረውን ነገር ያን ስራ ወደ ዘመናዊነት አምጥተናቸው የበለጠ ውበት እንዲሰጡ፣ ከመገልገያ አልፎ ለውበት እንዲያገለግሉ እየሰራን እንገኛለን። ለምሳሌ ሰፌዱን ራሱን ወስደን ወደ ግድግዳ ሰዓት አድርገነው በግድግዳ ሰዓት መልክ እናቀርባለን። እንደዚሁም ደግሞ ቤታችን ውስጥ እንደ መስታወቶችን እንጠቀማለን። እንደገና ደግሞ እነዚህ የአበባ ማስቀመጫዎች አሉን። ብዙ ጊዜ ለውበት ነክ ነገሮችን እንሰራለን። በእነዚህ አይነት ነገሮች የበለጠ ደግሞ ቤታችን ውስጥ ካሉ ነገሮች ጋር እንዴት ይሄዳሉ የሚሉትን ነገሮች ሊገዙን ከመጡ customer ኦች ያንን ነገሮች ጠይቀን በእነሱ ፍላጎት ተንተርሰን እነሱ የሚፈልጉትን ስራ እየሰራን እንገኛለን። ይሄን ነገር እንድንገባ ያደረገን ከወንድሜ ጋር ተነጋግረን ሁለታችንም የነበርንበት በትምህርት ቦታ ላይ የነበርንበት፣ እኔ ባህር ዳር ነበርኩ በትምህርት፣ እሱ ደግሞ አክሱም ነበረ። እነዚህ ስራዎች ደግሞ እዛ ቦታዎች ላይ በጣም ገነው የሚታዩባቸው ቦታዎች ነበሩና ያኚን ነገሮች አምጥተን ስለመሸጥ ነበረ መጀመሪያ ሀሳባችን የነበረው። ነገር ግን የራሳችንን ነገር እዛ ላይ ካልጨመርንበት ያለውን ነገር እንደማስቀጠል ነው የሚሆነው። ስለዚህ ለምን የራሳችንን መንገድ አንፈጥርም በሚል ወደዚህ ስራ ውስጥ ልንገባ ችለናል። ስለዚህ በዛ ነገር ደግሞ የተማርናቸውም ነገሮች ልክ ይህን ስራ በደንብ የበለጠ ገፋ አድርገ ነው ወደ ውስጥ ገብተን ደግሞ የተለየ ነገር እንድንሰራ ገፍቶናል። ይህን ስራ የሚሰሩት የሁላችንም እናቶች ናቸው። ያው ድሮ ላይ እናቶች ብዙ እነዚህ የእጅ ሙያዎችን መቻል ወይም ማወቅ ደግሞ እንደ ማህበረሰብ ውስጥ ሲኖሩ እንደ ራሳቸው እንደዛ ማህበረሰብ እንደ ግዴታ ተደርጎ የሚወሰድ ነውና ያን ነገር የሚሰሩ እናቶች አሉ። እነዛ ደግሞ የሚሰሩልን ሁሉም ቤታቸው ውስጥ ቁጭ ብለው ነው። ማንም አሁን ላይ ለምሳሌ ሁላችንም ወደዚህ ወደዚህ ተሯሩጠን መስራት ሊከብደን ይችላል። በተለይ ደግሞ ሴት እንደመሆናቸው ቤታቸው ውስጥ የራሳቸው የሆነ ለራሳቸው የተሰጠ የሆነ ስራ አለ። ያን ስራ ሰርተው ሌላ ውጭ ቦታ ላይ ስራ መስራት አድካሚ ስለሚሆን ያን ነገር ምን አሰብን፣ ለምን እዛው ቤታቸው ውስጥ ቁጭ ብለው ይሄን ስራ እየሰሩ የገቢ ምንጭ ማግኘት አይችሉም ከሚለው አንጻር እነሱን አንድ ቦታ ላይ ሰብስቦ ከማሰራት የቤታቸውንም ስራ እዛው እየሰሩ ይሄንም ስራ በተጓዳኝ እንዲሰሩና በተቻለ መጠን ደግሞ በዛ ነገር ራሳቸውን እንዲደጉሙ አድርገን ከእናቶች ጋር ተባብረን እየሰራን እንገኛለን። የመጀመሪያ ስራው የሚሆነው እነዚህን አሁን ቀጣይ customer ኡ ምን ሊፈልግ ይችላል የሚለውን እንነሳና ምን እናደርጋለን? አካባቢያችንን ነው የምንቃኘው፣ ሌላ ነገር የለውም። ብዙ ጊዜ ቀለም አካባቢሽን መቃኘት ነው። ለምሳሌ በመንገድ ላይ ልትሄጂ ትችያለሽ። የሆነ ሰው የለበሰው ልብስ ሁለቱ ቀለሞች በጣም ሊያምሩ ይችላሉ። ስለዚህ ያን እንደ መነሻ ሀሳብ ትወስጂና ወደዚህ ስራ ታመጪዋለሽ ማለት ነው። ከዛ ምን ታደርጊያለሽ? ሁለተኛ ቀጣዩ ስራ የሚሆነው ለዚህኛው ለመረጥሽው color ምን አይነት ዲዛይን ቢሆን ይመረጣል የሚለው ነው። ያው ወጣት ነንና ሁላችንም እነዚህ አይነት ነገሮች በቀላሉ የምናገኝበት access አለ። እኛ አብዛኞቹን ነገሮች ኢንተርኔት ላይ አሉልን። የበለጠ ሌላ አዲስ ነገር የሚያስፈልገን ወይ ደግሞ እንደ customer ኡ ፍላጎት በጣም unique ነገር ካልሆነ በስተቀር ሁሉም ነገሮች ኢንተርኔት ላይ አሉ። እነዚህ እንደ ግብአት የምንወስዳቸው ነገሮች ዲዛይኖቹ ማለት ነው። እነሱን ነው የምንጠቀመው። ከዛ ይሄን ስራ ይዘን ወደ እናቶቻችን ጋር እንሄዳለን። እነሱ ደግሞ በዚህ ነገር ማንኛውም ነገር መስራት የሚችሉ ሰዎች ናቸው እና ወደ እነሱ ጋር እንሄዳለን። ይሄ ነገር እንደሚሆን የእኛም ፍላጎትን እንነግራቸዋለን። ይሄ ነገር መስተካከል አለበት፣ ይሄ ነገር ይሉናል። ከዛ ነገር ተንተርሰን እነዚህን የመሰሉ ስራዎች ሰርተን እናቀርባለን። እዚህ ስራ ላይ ትንሽ የሚከብደን የምንፈልገውን color ኦች የማግኘት ነው። እንደ ግብአት ወይ እንደ ጥሬ ዕቃ እኛ የምንጠቀመው ብዙ ጊዜ ክሮችን ነው። ያን ክር ደግሞ በምንፈልገው color ብዙ ጊዜ የማግኘት ችግር ይገጥመናል። አንዳንዴ ግን እነዛ ችግሮች ራሱ ለኛ ሌላ ትልቅ የስራ ዘርፍ ሆኖ ይመጡልናል። ለምሳሌ የሆነ ሰዓት ላይ በጣም የምንፈልጋቸው ክሮች አጥተን ነበረና ያኝን ነገሮች ደግሞ ለምን እርስ በራስ mix አናደርግም ብለን አዲስ ሰካራም በሚል አዲስ ለየት ያሉ ስራዎችንም ደግሞ ይዘን መገኘት ችለናል። በጣም ጊዜ የሚወስድ ስራ ነው። እኛ ለምሳሌ ስራዎቹን አንዱን set ለማጠናቀቅ እስከ አንድ ወር ይፈጅብናል። በዛ ላይ የእጅ ስራ ስለሆነ በጣም አድካሚ ነው፣ ጊዜ ወሳጅ ነው። ልክ እንደ ሌላው ማሽን የሚሰራው ሳይሆን የራሱ የሆነ ህመም ወይ ደግሞ pain አለው እና ያኝን ነገሮች ተቋቁመው ነው የሚሰሩልን ይህን ስራዎች። አድራሻችን ሲኤምሲ ሚካኤል ጥቁር አባይ ጋር ከአዋሽ ባንክ ጀርባ ያለው አዲሱ ህንፃ አንደኛ ፎቅ 16 ቁጥር ላይ እንገኛለን። ወይም ደግሞ በስልክ ቁጥር ደግሞ 09 12 72 36 69 ቢደውሉልኝ በማንኛውም ሰዓት ማግኘት ይችላሉ። ያላቸውንም አስተያየትም ሆነ ግብአትን ቢነግሩን እኛ ከመቀበል ወደኋላ አንልም። እንደዚሁም ደግሞ ያላቸውን እነሱ በፈለጉት አይነት color ወይ ዲዛይንም ወይ ደግሞ size ም ቢሆን እኛ ለመስራት ፈቃደኞች ነን። በደስታ እንቀበላቸዋለን።